ህወሓት መቀሌ ሳይገባ መንግስት ለምን ቀድሞ ጦሩን አወጣ? ህወሓት መቀሌን ተቆጣጥሯል። መንግስት ግን መቀሌን ህወሓት ስለመቆጣጠሩ ያለው ነገር የለም። የተናጠል የተኩስ አቁም ማወጁ ደግሞ ህዝቡን ግራ ያጋባ ነገር ሆኗል። ግራ ያጋባው ነገር ደግሞ እንዴት ህወሓት የተኩስ አቁም ስምምነት ሳይፈጥር እሱ ራሱ ማለትም የፌዴራል መንግስቱ ስምምነት ይፈጥራል የሚል ነው። ሌላም ግራ አጋቢ ጉዳይ አለ። መንግስት በስንት መከራና በብዙ ወታደሮች መስዋዕትነት የያዛትን መቀሌ ለቆ ወጥቶ ለምን የተኩስ አቁም ስምምነት ይፈጽማል? የተኩስ አቁም ስምምነት የሚደረገው ሁሉም ባለበት የያዘውን ቦታ እንደተቆጣጠረ ነው እንጂ የሚል ነው። በአጠቃላይ በዶክተር አብይ መንግስት ላይ የተነሱት ጥያቄዎች የሚከተሉት ናቸው። አንደኛ፣ ጁንታውን ለፍርድ ሳላቀርብ ስምምነት የሚባል ነገር እንደማይሰራ ለኢትዮጵያ ሕዝብ ማረጋገጥ እፈልጋለሁ ያሉት ጠቅላይ ሚኒስትር አብይ አህመድ እንዴት ከምርጫ በኋላ የአቋም መንሸራተት አሳዩ የሚል ነው። ይህ ደግሞ ልደቱ አያሌው ብልጽግና የጸና አቋም ስለሌለው ህወሓት ላይ ጠንካራ እርምጃ መውሰድ አይችልም የሚለው ንግግሩን በማስታወስ የልደቱ አያሌው ትንቢት ልክ ነበር እያስባለ ነው። ሁለተኛ፣ የትግራይ ክልል ጊዜያዊ አስተዳደር ዶክተር አብርሃም ለፌዴራል መንግስት ያቀረበውን የተኩስ አቁም ስምምነት ቀድመው ለህዝብ ይፋ ሳያደርጉና ምክክር ሳይፈጠር በሰዓታት ልዩነት የትግራይ ክልል ዋና አስተዳዳሪን ሐሳብ እንዴት በፍጥነት ተግባራዊ ሊደረግ ቻለ? ሶስተኛ፣ የጁንታው ታጣቂ ከጥያቄና መልሱ እኩል እንዴት መቀሌ ደረሰ? አራተኛ፣ ለተኩስ አቁሙ አደራዳሪው ማን ነው? አደራዳሪውስ ለምን ከህወሓት ጋር አያደራድርም? አምስተኛ፣ እንደሚታወቀው ተኩስ አቁም የሚወሰነው በሁለት ወገኖች ስምምነት መሰረት ነው። ለምሳሌ በቅርቡ የፍልስጤም ነጻነት ቡድን ሐማስና የእስራኤል መንግስት የተኩስ አቁም ስምምነት ሲያደርጉ አደራዳሪዋ ግብጽ ስትሆን ሁለቱም አካላት ማለትም እስራኤልና ሐማስ በጋራ ተስማምተው ነው የተኩስ አቁም ያደረጉት። የኢትዮጵያ የተኩስ አቁም አዋጅ ግን በአይነቱ ለየት ያለ ነው ብንል የተጋነነ አይሆንም። ጌታቸው ረዳ መቀሌን ተቆጣጥሬያለሁ፣ ድል አድርገናል እያለ የፌዴራሉ መንግስት የድርድር የሚመስል ተኩስ አቁም አዋጅ ማወጁ ሽንፈትን የሚያሳይ ሲሆን ህወሓት ለጠቅላይ ሚኒስትሩ ቀጣይ ፈተና መሆኑ እንዴት ይጠፋዋል የሚል ነው። በነገራችን ላይ ደርግ በመጨረሻው ሰዓት ከህወሓት ጋር የተኩስ አቁም ስምምነት አደርጋለሁ ብሎ ለንደን እየተነጋገረ ሳለ ህወሓት 4 ኪሎ ገብታ ደርግን አስወግዳው ነበር። ምን ለማለት ፈልጌ ነው? ህወሓት በድሮ አካሄዱ እየሄደ በመሆኑ የተኩስ አቁም ስምምነት ለህወሓት ሰርግና ምላሹ ነው። የትግራይ ክልል አስተዳደር በጠቅላይ ሚኒስትሩ ላይ ሿሿ ሰርቷል የሚል ሐሳብም እየተንሸራሸረ ነው። በጠቅላይ ሚኒስትሩ ላይ ሿሿ የሰሩት ደግሞ የትግራይ ተወላጆች በጦርነቱ አስከፊ ችግርና መከራ ውስጥ በመግባታቸውና ለዚህ መከራ የፌዴራሉ መንግስት መፍትሄ አለማበጀቱ በጠቅላይ ሚኒስትሩ ላይ ጥርስ በመንከስ የአደራዳሪነት ሐሳብ ይዘው ብቅ በማለት ዶክተር አብይን ጉድ ሰርተውታል እየተባለ ይገኛል። የትግራይ ተወላጆች በአንድነት ሆነው ተባብረዋል የሚል ሐሳብም የሚያንሸራሽሩ ግለሰቦች እየተበራከቱ ይገኛሉ። የትግራይ ክልል አስተዳደር የተኩስ አቁም ጥያቄውን ያቀረበው ከሳምንታት በፊት እንደሆነ ገልጿል። ዋዜማ ሬዲዮ በግል እንዳጣራችው የትግራይ ክልል ጊዜያዊ አስተዳደር ቀደም ብሎ ከአንድ ሳምንት በፊት እንዳቀረበ አረጋግጫለሁ ስትል ዘግባለች። ህወሓት መቀሌ ከመግባቱ በፊት የትግራይ አስተዳደር ቀደም ብሎ ከመቀሌ ወጥቷል። መከላከያም ከባባድ የጦር መሳሪያዎችን በራያ በኩል ወደ አዲስ አበባ ሲያስገባ እንደነበር በራያና በወሎ መስመር ያሉ ታዛቢዎች ሀሳባቸውን ገልጸዋል። የትግራይ ክልል አስተዳደር ቀደም ብሎ ከመቀሌ መውጣቱና የመከላከያ የጦር መሳሪያውን ቀድሞ ማሸሽ የፌዴራሉ መንግስት ህወሓት ሰተት ብሎ መቀሌ እንዲገባ አመቻችቶለታል፣ በር የከፈተለትም ራሱ የፌዴራል መንግስቱ ነው የሚል ሀሳብ ተንሸራሽሯል። የትግራይ ክልል ጊዜያዊ አስተዳደርም ወደ አዲስ አበባ የመጣው እሁድ ዕለት እንደሆነ አንዳንድ መረጃዎች ጠቁመዋል። መግለጫ የሰጠውም አዲስ አበባ ከተማ ላይ ነው። ጠቅላይ ሚኒስትር አብይ አህመድ ህወሓት መቀሌን እንዲቆጣጠር ያደረጉት የአሜሪካ መንግስትና ሌሎች የውጭ ኃይሎች በኢትዮጵያ ላይ የኢኮኖሚ ማዕቀብ ለመጣል በዝግጅት ላይ ስለሚገኙ ከኢኮኖሚው ማዕቀብ ለመዳን ህወሓትን መቀሌ አስገብተውታል የሚል መከራከሪያ ሀሳብም ያቀረቡ አልጠፉም። በግብጽ በኩል ስለ ፌዴራል መንግስቱና ህወሓት የሚወራው ደግሞ ለየት ይላል። የግብጽ ሚዲያዎች ህወሓት በቅርቡ የፌዴራል መንግስቱን በመቆጣጠር ስልጣኑን ከብልጽግና ይቀበላል እስከ ማለት ደርሰዋል። በነገራችን ላይ የግብጽ ሚዲያዎች እንደገለጹት ግብጽ ህወሓትን በመደገፍ የስትራቴጂ ስራ ቀደም ብለው እንደሰሩ በይፋ አሳውቀዋል። የህወሓት ወደ መቀሌ መመለስ ለግብጽ ታላቅ ደስታ ሆኗል። አሁን ዘገባቸው ሁሉ ኢትዮጵያና ስለ ህወሓት ብቻ ሆኗል። ግብጽ የህወሓት መቀሌን መቆጣጠር የግድቡን ሙሌት ያስተጓጉልልኛል የሚል እሳቤ ውስጥ እንድትገባ አድርጓታል። እንግሊዝ፣ አውሮፓ ህብረትና አሜሪካ ደግሞ የተባበሩት መንግስታት ድርጅት ስለ ትግራይ ውይይት እንዲያደርግ አስቸኳይ ስብሰባ እንደጠሩ ዓለም አቀፍ ሚዲያዎች እየዘገቡ ይገኛሉ። ለመሆኑ ዓለም አቀፍ ሚዲያዎች በአሁኑ ሰዓት ስለ ኢትዮጵያ ምን እያሉ ነው? ህወሓት መቀሌን እንዴት ሊቆጣጠር ቻለ? የሚለውን ደግሞ ከዓይን እማኞች ጭምር ቀጥለን የምንሰማ ይሆናል።
ሰኞ ሰኔ 21 ቀን 2013 ዓ.ም የትግራይ ኃይሎች የክልሉን መዲና መቀለን መቆጣጠራቸውን ሲያሳውቁ፣ የኢትዮጵያ መንግስት በበኩሉ በጦርነት በተጎዳችው ትግራይ ክልል የተናጠል ተኩስ አቁም አውጇል። ይህንንም ተከትሎ በሺዎች የሚቆጠሩ ነዋሪዎች ሰንደቅ ዓላማ በማውለብለብና ርችት በመተኮስ ደስታቸውን ሲገልጹ እንደነበር ቢቢሲ ከነዋሪዎች ሰምቷል። የኢትዮጵያ መንግስት መቀለ በትግራይ ኃይሎች ቁጥጥር መግባትን በተመለከተ የሰጠው አስተያየት የለም። መንግስት የትግራይ አማጺ ኃይልን አስወጥቶ መቀለን በመቆጣጠር አሸንፊያለሁ ካለም 8 ወር ተቆጥሯል። ጦርነቱ ክልሉን ከፍተኛ ወደሆነ ሰብአዊ ቀውስ ከቶታል። በክልሉ 5 ሚሊዮን ያህል ሰዎች አስቸኳይ የምግብ እርዳታ የሚያስፈልጋቸው ሲሆን በተባበሩት መንግስታት ድርጅት መሰረት 350 ሺህ ህዝብ የሚሆነው በረሃብ ቋፍ ላይ ነው። የኢትዮጵያ መንግስት በወቅቱ ክልሉን ያስተዳድር የነበረውን ህወሓት ከስልጣን ለማስወገድ ወታደራዊ ዘመቻ የጀመረው ጥቅምት 24 2013 ዓ.ም ነበር። ጠቅላይ ሚኒስትር አብይ አህመድና ህወሓት ግንኙነታቸው በዋነኝነት የሻከረው በሀገሪቱ ላይ ባሉ ፖለቲካዊ ለውጦች በተለይም ብሔርን መሰረት ባደረገው የፌዴራል ስርዓት ጋር በተገናኘ ነው። ህወሓት የሰሜን እዝን መቆጣጠሩን ተከትሎ ጦርነቱን አቀጣጥሎታል ተብሏል። በክልል ውስጥ በጦርነት ውስጥ የተሳተፉ አካላት የጅምላ ጭፍጨፋ፣ የሰብአዊ መብት ጥሰቶችን በመፈጸም ይወነጀላሉ። በሺዎች የሚቆጠሩ የክልሉ ነዋሪዎችም ተገድለዋል። በትላንትናው ዕለት ከመቀለ ውጪ በህወሓትና በመንግስት ኃይሎች መካከል ከፍተኛ ውጊያዎች እንደነበር የሚያመለክቱ ሪፖርቶች ወጥተዋል። ሰኞ ዕለት ባልተጠበቀ ሁኔታ የትግራይ ኃይሎች ክልሉን የተቆጣጠሩ ሲሆን ይህም በባለፈው ወራት የነበረው ጦርነት ሁኔታዎችን ይቀይራል ተብሏል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ለሮይተርስ የዜና ወኪል እንደተናገሩት መቀለን ተቆጣጥረናል ብለዋል። ሮይተርስ ከሁለት የዓይን እማኞች እንደሰማው የትግራይ ወታደሮች መቀለ ውስጥ እንደታዩ ነው። ስሙ ያልተጠቀሰ አንድ የመንግስት ባለስልጣን ለአዣንስ ፍራንስ ፕሬስ እንደተናገሩት የክልሉ ጊዜያዊ አስተዳደር ሙሉ በሙሉ ለቆ እንደወጣና አማጽያኑም ሁሉንም መውጫዎች እንደተቆጣጠሩት ነው። ባለስልጣኑ እንዳሉት የከተማዋን የተለያዩ መውጫዎች አማጽያኑ መዝጋቱን ተከትሎ የክልሉ ጊዜያዊ አስተዳደር ለመውጣት ወስኗል ብለዋል። ሁሉም ለቀው ሄደዋል፣ ክልሉ አስተዳዳሪ የለውም በማለት ስማቸው ያልተጠቀሰ እኚሁ ባለስልጣን ተናግረዋል። ነዋሪዎች የፌዴራሉ ሰራዊት መውጣቱን ተከትሎ ደስታቸውን እየገለጹ ነበር። አንድ የዓይን እማኝ ለኤኤፍፒ እንደተናገረው ሁሉም ሰው ከቤቱ ወጥቶ ጎዳና ላይ ነው። ህዝቡ ሁሉ ሙዚቃውን ከፍቶ እየተደሰተ ነው። ሰንደቅ ዓላማቸውን አውጥተዋል። ሙዚቃም ከፍ ብሎ ይሰማል ብለዋል። ህወሓት ክልሉን ከተቆጣጠረ በኋላ ባወጣው መግለጫ የትግራይ ክልል አስተዳደር በሚል ሲሆን አስደናቂ ድል ተገኝቷል ብሏል። መቀሌም በትግራይ መከላከያ ኃይል በሙሉ ቁጥጥር ስር ናት ብሏል። ለህዝቡና ለኃይሉም ንቁ ሆነው እንዲከታተሉ፣ ትግራይ ከወራሪ ኃይሎች ነጻ እስክትሆን ድረስም እንዲታገሱ በሚል በመግለጫው አካቷል። የኢትዮጵያ መንግስት ሰራዊት ወጥቷል ስለመባሉ ምንም አስተያየት አልሰጠም። ነገር ግን በብሔራዊ ቴሌቪዥን በተሰጠው መግለጫ የተኩስ አቁም የእርሻ ወቅት እስኪጠናቀቅ እንደሚቆይና እርዳታ በአግባቡ እንዲደርስና ለፖለቲካዊ መፍትሄም ቦታ ለመስጠት ነው ብሏል። ህወሓት በተኩስ አቁሙ ላይ አስተያየት አልሰጠም። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው ከጠቅላይ ሚኒስትር አብይ ጋር እንደተወያዩና ተኩስ አቁም ሊፈጸም እንደሚችል ተስፋ አለኝ ብለው ነበር። ሰላማዊ ዜጎች ሊጠበቁ ይገባል፣ ሰብአዊ እርዳታዎች ለሚያስፈልጋቸው በሙሉ ሊረዱ ይገባል፣ እንዲሁም ፖለቲካዊ መፍትሄ ሊበጅለት ይገባል በማለት በመግለጫቸው አትተዋል። ዩናይትድ ኪንግደም፣ አሜሪካና አየርላንድ የተባበሩት መንግስታት የጸጥታው ጉባኤ አስቸኳይ ክፍት ስብሰባ በትግራይ ላይ እንዲያደርግ ጠርተዋል። ሰንደቅ ዓላማና ደስታ። ባልታሰበ ፍጥነት የክልሉ መንግስት ተወካዮች ፈልገውም ባይሆን በሰላማዊ ሁኔታ መቀለን ለቀው እየወጡ ነው። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ የኢትዮጵያ ፌዴራል ወታደሮች ቢሮአቸው በኃይል ገብተው የሳተላይት ቁሳቁሶችን አውድመዋል በማለት አውግዟል። ቢቢሲ ከመቀለ ነዋሪዎች እንደሰማው በርካቶች ደስታቸውን በጎዳና ላይ የገለጹ ሲሆን በርካቶችም ለትግራይ አማጽያን ያላቸውን ድጋፍ ሰንደቅ ዓላማ በማውለብለብ ሲያሳዩ ነበር። ይህም ሁኔታ በማህበራዊ ሚዲያ ላይ በወጡ ፎቶዎች ታይተዋል። ህወሓት ከተማዋን መቆጣጠሩን ተከትሎ ባወጣው መግለጫ የከተማዋ ነዋሪዎች እንዲረጋጉና ከጸጥታ ኃይሎች ጋር እንዲተባበሩ ጥሪ አቅርቧል። የኖቤል አሸናፊው ጠቅላይ ሚኒስትር አብይ አህመድ ጦርነቱ በህዳር ወር ተጠናቋል ቢሉም ውጊያው ግን ቀጥሏል። ህወሓት ከሌሎች ኃይሎች ጋር በመጣመር የትግራይ መከላከያ ኃይልን መስርቷል። በያዝነው ወር የተባበሩት መንግስታት በትግራይ ክልል ረሃብ አለ ያለ ሲሆን ሁኔታውንም catastrophe በማለት የረሃቡ ሁኔታ በክልሉ በሰፊው ሊዛመት እንደሚችል አስጠንቅቋል። የተባበሩት መንግስታት ምግብ ድርጅት፣ የተባበሩት መንግስታት የምግብና እርሻ ድርጅትና ዩኒሴፍ በክልሉ ያለውን ቀውስ ለመግታት አስቸኳይ እርምጃ ሊወሰድ ይገባል ብለዋል። ነገር ግን ይህን ሁኔታ የኢትዮጵያ መንግስት አይቀበለውም። በክልሉም ረሃብ እንደሌለና እርዳታም እየተከፋፈለ መሆኑን በተደጋጋሚ ገልጿል።